ፖሊሶቹ ለፍተሻ ባስቆሙት መኪና ውስጥ የተመለከቱት ነገር እጅግ ዘግንኗቸዋል። ነገሩ እንደተደረሰባት የተረዳችው የመኪናው አሽከርካሪም ከፖሊሶቹ ለማምለጥ መሮጥ ጀመረች። ሩጫዋ ግን ለፖሊሶቹ ፈጠን ያለ እርምጃ አይነት ነገር ነበርና ብዙም ሳትርቅ እጇ ላይ ካቴና አጠለቁላት። ፖሊስነት ከሚጠይቀው ሙያዊ ጥንካሬ በላይ ሰው መሆናቸው ገኖ የወጣው የፖሊስ አባላቶቹ ባዩት ነገር እጅግ በመረበሻቸው አንዱ አንዱን ለማረጋጋት ይሞክራል። በሌላ በኩል ደግሞ በተያዘችበት ቅጽበት መጨረሻዋን ያወቀችው ሴት ፖሊሱን እዛው እንዲገላት ትማጸነው ነበር። ውድ ቤተሰቦቼ እንዲሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ሰላማችሁ እንደ ሁልጊዜው በያላችሁበት ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ ቪዲዮ ከተመቻችሁም like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። July 28 2021 ዓ.ም ከምሽቱ 5 ሰዓት ገደማ ፖሊሶች አንዲት መኪናን ያስቆማሉ። አንደኛው የፖሊስ አባል መኪናውን ስታሽከረክር ወደ ነበረችው ጥቁር አሜሪካዊት ወጣት ሴት ጠጋ በማለት ከፍጥነት ወሰን በላይ ስታሽከረክር እንደነበር ይገልጽላታል። 35 የነበረው የፍጥነት ገደብን በማለፏ ሊያስቆማት እንደቻለ አስረዳት። እሷ ደግሞ የፍጥነት ገደቡ 40 መስሏት እንደነበርና ሆን ብላ ያደረገችው እንዳልሆነ ለማስረዳት ሞከረች። የፖሊሱ አባል መታወቂያዋን ሲመለከት ኒኮል ሚሼል ጆንሰን የተባለች የ33 ዓመት ሴት እንደሆነችና መኪና ውስጥም ቢቢ ብላ የምትጠራት ሌላ ሴት እንዳለች ይገነዘባል። ፖሊሱ የመኪናውን ሕጋዊነት የሚገልጸውን ወረቀት ከኒኮል ተቀብሎ system ላይ ለማጣራት ሲሞክር መኪናው ሕጋዊ ሆኖ እንዳልተመዘገበና ፍቃድ እንዳልተሰጠው ያረጋግጣል። ወደ ኒኮል ተመልሶም ይህንን ነገር ከገለጸላት በኋላ መኪናውን ይዛ መሄድ እንደማትችል እዚሁ እንደሚቆይ ገለጸላት። ኒኮልና ጓደኛዋ ቢቢ ከመኪናው ወርደው ምሽት ስለሆነ ፖሊሱን ለዛሬ ወደ ቤታቸው መግቢያ እንዲሆን ልመና ጀመሩ። ፖሊሱ ግን ስራውን እየሰራ መሆኑን በመናገር በ5 ቀን ውስጥ ፍርድ ቤት ማመልከት እንዳለባቸው ነገራቸው። ኒኮል የለቅሶ በሚመስል ድምጸት ጎዳናው ዳር ላይ ተቀምጣ ለብቻዋ በንዴት ታወራለች። መኪናው እዚሁ ባለበት ስለሚቆይ በውስጡ ያሉትን እቃዎቿን መውሰድ እንዳለባት ፍቃድ በማግኘቷ የመኪናዋን የኋላ ኮፈን ከፍታ ንብረቷን ለመውሰድ ትዘጋጅ ጀመር። መኪናው ሲከፈት በብዙ ትልልቅ ቦርሳና ሻንጣ ተጨናንቋል። ወደ ቤታቸው እንዲወስዳቸው የጠሩት የጓደኛቸው መኪና እስኪመጣ የመኪናው የኋላ ኮፈን ክፍት ሆኖ ሻንጣዎቹ በግልጽ ይታያሉ። ጥቂት እንደቆዩ ግን አንደኛው የፖሊስ አባል አንድ ያልተለመደ ነገር ይሸተዋል። ሽታው የሚመጣው ከተከፈተው መኪና ውስጥ ካሉት ሻንጣዎች መካከል እንደሆነ ይሰማው ነበር። በዚህም አንደኛው ባልደረባውን ወደ ዳር ፈንጠር አድርጎ በመውሰድ የሆነ መጥፎ ጠረን አይሸትም በማለት ይጠይቀዋል። የአደንዛዥ እጽ አይነት ነገር ሳይሆን አንድ የሞተ እንስሳ አይነት ነገር እየተሰማው እንደሆነ ጨምሮ ገልጾለት ተመልሰው ወደ ኒኮል በመጠጋት ሻንጣውን እንድትከፍተው ጠየቋት። ኒኮል በዚህ ሰዓት መረጋጋት እንዳልቻለች ድምጿ ያሳብቅ ነበር። መኪና ውስጥ የነበሩትን በርከት ያሉትን ትላልቅ የፕላስቲክ ቦርሳዎችን መንገድ ላይ በማስቀመጥ ለመክፈት በምትሞክርበት ሰዓት ደጋግማ የቆሸሹ ልብስና ብርድ ልብሶች እንደሆኑ ትናገራለች። አንደኛው ፖሊስ ግን የቆሸሸ ልብስ ሽታ እንደማይመስል በግልጽ ይነግራታል። በዚህ ጊዜ ኒኮል እየከፈተች ያለችውን ቦርሳ ለአፍታ በማቆም ፖሊሱን በግልምጫ እየተመለከተች ምን ለማለት ፈልገህ ነው ብላ ማፍጠጥ ጀመረች። ፖሊሱ ግን አሁንም ደገመላት፣ የቆሸሸ ልብስ አይመስልም አላት። ኒኮልም ላሳይ ነው በማለት ንዴትና ፍርሃት በተቀላቀለ አስተያየት ተመለከተችው። ፖሊስ በዛ ቆሻሻ መጣያ የፕላስቲክ ቦርሳ ውስጥ ያለውን ነገር ለማየት እየጠበቁ ኒኮል ማውራቷን ሳታቆም ለመክፈት ረጅም ጊዜ ትወስድ ጀመር። ፖሊሶቹ አሁንም በትዕግስት ይጠባበቃሉ። አንዳች ትልቅ ነገር በውስጡ እንዳለ የሚያሳብቀው የፕላስቲክ ቦርሳው ጥፍንግ ተደርጎ በመታሰሩ ኒኮል ለብቻዋ የምትፈታው አልሆነም። በዚህም አንደኛው የፖሊስ አባል ተጠግቶ ቦርሳውን ለመክፈት ማገዝ ጀመረ። አሁንም ግን ኒኮል ደጋግማ የቆሸሹ ልብሶችና ብርድ ልብሶች እንደሆኑ ትናገራለች። ፖሊሱ በያዘው መቁረጫ ቦርሳውን በመቅደድ ውስጡ ያለውን ነገር ከፍቶ ለማየት ቀለል አድርጎ ኒኮል እንድትከፍተው በድጋሚ አዘዛት። እየተርበተበተችና የባጤ ቆጡን እያወራች በመጨረሻም ዘግናኙን ነገር ከፈተችው። ውስጡ ያለውን ነገር የተመለከቱት ፖሊሶች በድንጋጤ ወደ ኋላ ተሳቡ። ኒኮል የፈራችው ሰዓት ደርሶ ነገሮች ግልጽ በመሆናቸው ለማምለጥ መሮጥ ስትጀምር አንደኛው የፖሊስ አባል ብዙም ሳትርቅ ይዞ ጎዳናው ላይ በደረቷ አስተኝቷት እጇን ወደ ኋላ አድርጎ ካቴና ካጠለቀ በኋላ በቁጥጥር ስር እንደዋለች ተናገረ። አብሯት የነበረችው ጓደኛዋ በሌላ የፖሊስ አባል በእጇ ላይ ካቴና ጠለቀላት። ፖሊሶቹ ያዩት ዘግናኝ ነገር እንደከበዳቸው በግልጽ የሚያሳየው በፖሊሶቹ ላይ የተገጠመው ካሜራ አንዱ ፖሊስ ሌላውን ባልደረባው እንዲረጋጋ ሲጠይቀው ያሳያል። በተለይም አንደኛው የፖሊስ አባል ለማልቀስ እየዳዳው ሳግ በተናነቀው ድምፅ ሕፃን ልጅ እኮ ነው በማለት ሌላኛው የፖሊስ ልብን የሚሰብር ድምፀት ሲነግረው በካሜራ ይታያል። ኒኮል አሁንም ማውራቷን አታቆምም። ፖሊሱም ደጋግሞ በንዴት ዝም እንድትል ቢጠይቃትም ከማውራት አትቦዝንም ነበር። በቦርሳዎች ውስጥ የተገኘው ነገር የበሰበሰ የሁለት ህጻናት አስክሬን ነበር። በቆይታ ብዛት እጅግ የሚከብድ ጠረን ማምጣቱ ያስታውቅ ነበር። እኚህ የ5 ዓመትና የ7 ዓመት ሴትና ወንድ ህጻናት እንደ አንዳች እንስሳ ሞተው በዛው እየበሰበሱ መሆኑን ማየት እጅግ የሚያም ነገር ነበር። ኒኮል ከመርማሪዎቹ መጀመሪያ ጥያቄ ሲቀርብላት ነገሩ ምን እንደሆነ እንዳላወቀችና በመኪና ውስጥ የነበረው ሽታ የሞተ አይጥ መስሏቸው እንደነበር ለማስረዳት ሞከረች። ነገር ግን ንግግሯንም ስሜቷንም መቆጣጠር የተሳናት ኒኮል ብዙም ሳትቆይ ነበር እውነት ያለችውን ነገር መናዘዝ የጀመረችው። ሁለቱ ህጻናት ማለትም ሴት የ7 ዓመቷ ጆስሊን ጆንሰን ስትባል ወንዱ ደግሞ የ5 ዓመቱ ሌሪ ኦኒል የተባሉት የእህቷ ሻንቴ ጆንሰን ልጆች ነበሩ። ነገር ግን ሻንቴ በነበራት ያልተረጋጋ ህይወትና የስራ ሁኔታ ለእህቷ ኒኮል ህጋዊ የሆነ ጭምር አደራ ሰጥታት ኒኮል በህግ የተረጋገጠ የህፃናቷ አሳዳጊ ትሆናለች። ኒኮል ታዲያ ለመርማሪዎቹ እንደገለጸችው አንድ ቀን የ7 ዓመቷ ጆስሊን ተደጋጋሚ ጥፋት እንዳጠፋችና በዛም ንዴት እንደመታቻት ትናገራለች። መርማሪውም ምኗን እንደመታቻት ግልጽ እንድታደርግ ሲጠይቃት ነገሩን ቀለል በማድረግ እጆቿን የቦክስ ምት እንደሚያሳይ ሰው ጨብጣ እንደዚህ ሰውነቷን ነበር የመታዋት፣ ከዛም ወደቀች፣ ዝም አለች በማለት ነገረቻቸው። በጣም ደንግጬም እስትንፋሷን ለመመለስ ደረቷን ደጋግሜ በመጫን ህይወቷን ላድነው ሞከርኩ። ነገር ግን እረፍዶ ነበርና ሞተች። ከዛም የፕላስቲክ ቦርሳ ውስጥ ከተትኳት በማለት ነገሩን አብራራች። መርማሪው አስከትሎም ይህ የሆነው መች ነው በማለት ጠየቃት። የዚህ ጊዜ ግን መርማሪውን ጭምር ያስደነገጠ ምላሽ ከኒኮል ተሰማ። ከ1 ዓመት በፊት በማለት አጭር ምላሽ ሰጠች። አሁን ላይ በመኪና ውስጥ የተገኘው የህፃኑ አስክሬን ከ1 ዓመት በፊት የጠፋ ነፍስ እንደነበር ማሰብ እጅግ የሚከብድ ነበር። የሚያሳዝነው ነገር የህፃኗ ወላጅ እናት የልጇን መሞት ሳታውቅ ልጆቿን ስለምትንከባከብላት በእጅጉ እንደምታመሰግናት መልእክቶችን ትልክላት ነበር። ትንሹ የ5 ዓመቱ ህፃንም እህቱ የት እንደገባች ሳይረዳ ከእህቱ ገዳይ ጋር በአንድ ጣራ ስር መኖሩን ቀጥሏል። ኒኮል ስለ 7 ዓመቷ ህፃን እንዳብራራችው በግልጽ ስለ ትንሹ ሌሪ የተናገረችው ነገር አልነበረም። መኪና ውስጥ ተኝቶ እንደነበር በዛው እንደሞተ ተናገረች። ከዛም የእሱም አስክሬን ከእህቷ ጋር በቦርሳ ተጠቅልሎ ተቀመጠ። ኒኮል በአደራ ከእህቷ የተሰጣትን የሰውነት ክብርን ነፍጋቸው መሞታቸው ሳያንስ ክብር ባለው ሁኔታ አፈር ሳይቀምሱ በቆሻሻ መያዣ ቦርሳ እንደ ቆሻሻ እንዲበሰብሱ ፈረደችባቸው። አንድ እንግዳ የሆነው ነገር ግን የመጀመሪያዋ ሴት ልጅ ከሞተች ዓመት አልፏታል። ወንዱ ሕፃን ልጅ ደግሞ 2 ወራትን አስቆጥሯል። ታዲያ ኒኮል እስከ መች ነበር አስክሬናቸውን ይዛ መቆየት የፈለገችው? ይህ እሷና እሷ ብቻ የሚያውቁት ምላሽ ሆኖ በመጨረሻም በቀላል ከፍጥነት በላይ የማሽከርከር የሕግ ጥሰት የተጀመረው የእሷና የፖሊስ ንግግር ከዓመት በላይ ታፍኖ የቆየን ወንጀል አጋለጠ። የሁለቱ ሕፃናት ነፍስ ጩኸትም ኒኮልን እያቅበዘበዘ ለፍርድ አቀረበ። በመጨረሻም February 10 2025 ዓ.ም በዋለው ችሎት ፍርድ ቤት በኒኮል ላይ የዕድሜ ልክ እስራት ፈረደባት። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን